ሰላም ሰላም፣ ውድ የዩቱብ ተከታታዮቻችን በያላችሁበት ሰላማችሁ ይብዛልን። ውድ የኦርቶዶክስ ተዋሕዶ ልጆች እንኳን ለቸሩ ለመድኃኔ ዓለም ወርሃዊ መታሰቢያ በዓል አደረሳችሁ። በመጀመሪያ ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ለዚህ ቻናል አብራችሁ የቆያችሁ ዘመድ ወዳጆች፣ እህት ወንድሞቼ ደግሞ subscribe፣ like፣ comment እያደረጋችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁኝ። አሁንም ደግሞ አስተያየታችሁን comment ኣችሁን አትተው፣ ምክንያቱም የእናንተ comment ለእኛ ብርታት ነውና ማለት ነው። በተረፈ ሁሉ ሰላም፣ ሁሉ መልካም ከኛ ጋር እግዚአብሔር ይመስገን። ትላንትና ቪዲዮ ሰርተን ነበር። የሰራነውን ቪዲዮ አበበች እንደ ፋጦማ፣ ሃይማኖት እንደ ቤቲ ሁነን የሰራ ነው። እዚህ ጋር ልናሳውቃችሁ የምንፈልገው አንዳንድ ሙስሊም እህት ወንድሞቻችን comment ጽፋችኋል። እዚህ ጋር እኔና ጓደኛ ያቤ እያስተላለፈ ያለ ነው በእኛ ኦርቶዶክስ ተዋሕዶ እምነት ውስጥ ነው። ብዙም ማለት እኛ እናውቃለን ማለት ሳይሆን ነገር ግን ደግሞ ጭራሽም ይህንን ጥምቀት እንኳን ምን እንደሆነ የማያውቁ ስላሉ ያንን ለማስተማር ነው። አንዳንድ ሙስሊም እህቶች ለኦርቶዶክስ ተዋሕዶ ያላቸው አመለካከት ልክ ትላንትና እህታችን አበበችን እንደጠየቀችው አይነት ጥያቄ ስለሆነ ያንን ለማስገንዘብ ያህል ነው። እኛ የማንንም ሃይማኖት አንነቅፍም፣ የማንንም ሃይማኖት አንጠላም። የራሳችንን ሃይማኖት እንደምናከብር እንደምንወድ ሁሉ የሌላውንም ሃይማኖት እናከብራለን። ያ ማለት ግን ስለ ሃይማኖታችን አንናገርም፣ ስለ ሃይማኖታችን አንመሰክርም፣ ስለ ሃይማኖታችን የማናውቀውን አናስተምርም ማለት አይደለም። ይህ እናንተን የሚያስከፋችሁ ከሆነ ምንም ማድረግ አንችልም። ምክንያቱም ከክርስቶስ በላይ ማንም ስለሌለ ማለት ነው። ከአምላካችን በላይ እናት፣ አባት፣ ወንድም፣ እህት ወዘተ ከነሱ በላይ ሁሉ እግዚአብሔር ነው። ስለ እግዚአብሔር ክብር መመስከር፣ ስለ እግዚአብሔር ነገር ለእህት ወንድሞቻችን ማሳወቅ ኃጢአት ነው ወይም ክፋት ነው ካላችሁ እሱ የእናንተ አመለካከት ነው። በተረፈ እንወዳችኋለን። ውድ ሀገሮቻችን ልጆች ሰላማችሁ ይብዛልን። አቤ ሰላም ባያቸውና ዛሬ ይዘን ወደ መጣ ጥያቄና መልስ እንገባለን። ጮክ ብላይ ሰላም ባያቸው።
እሺ እህቶቼ፣ ያው እህታችን ሃይማኖት እንዲሁም ኤልዱ ገልጸዋለች። ያው እኔ የምለው የለኝም። ያው እኛ እያስተማርን እየገለጽን ያለ ነው በተማርነው መሰረት ባወቅነው ደግሞ ከኛ ማለት ከኛ የተሻሉም አሉ፣ ከኛ በታችም ደግሞ አሉ። በብዙ መንገድ እየሳቱና መንገዱን እየሳቱ እየሄዱ እየወጡብን ስለሆነ ሳይገባቸውና ሳያውቁ ከቤቱ እየወጡ ስለሆነ እነሱን ለማስገንዘብ ያክል ነው እንጂ የሰው ሃይማኖት ልንነቅፍ ወይም ልናንቋሽሽ አይደለም። እና ትናንት የሆነ comment፣ መጥፎ comment የምታስቀምጡ አላችሁ። እናንተ እግዚአብሔር አምላክ ማስተዋል ይስጣችሁ። እኛ ያው ስለ ራሳችን ሃይማኖት ነው እያወራን ያለ ነው። የእናንተን ሃይማኖት በፍጹም ጥላቻም የለብንም፣ መሳደብም አንፈልግም። ሃይማኖታችንም
ክርስቶስ ፍቅር ነው ያስተማረን። እኛ ወይ እኔና አቤ ከማንም አውቀን በልጠን አይደለም። ከኛ የበለጡ ብዙ ጸጋ የበዛላቸው እህቶች ወንድሞች እንዳሉም እናውቃለን። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በግርማ መለኮቱ ሲመጣ ሁላችንም የምንጠየቅበት ነገር አለ። እኛ አባቶቻችን ደከመን ሰለቸን ሳይሉ በስደት ያስተማሩንን ነገር በውስጣችን ቀብረን መያዝ አንፈልግም። ያወቅነውን ማሳወቅ እንፈልጋለን። የትምህርት ዓላማውም የወንጌል ዓላማውም ይሄ ነው። ሴት ልጅ ማለት የምትከለከልበት ነገር አለ። አውደ ምሕረት ላይ ወጥታ ላታስተምር ትችላለች። ነገር ግን ያወቀችውን ከእህቶቿ፣ ከጓደኞቿ፣ ከዘመዶቿ ጋር መማማር ይሄ እግዚአብሔርም ይፈቅደዋል። ከአባቶቻችን ከእናቶቻችን የወረስነው ነው ማለት ነው። ዛሬ አበበች እንደ ፋጡማ፣ ሀይሚ እንደ ቤቲ ሁነን ይዘን የመጣነውን ጥያቄ እንቀጥላለን። ሁላችሁም ከኛ ጋር ሁኑ። እህቴ ፋጡማ እንዴት ነሽ? ስለመጣሽ በድጋሚ ስለተገናኘን እጅግ በጣም ደስ ብሎኛል። ዛሬ መጠየቅ የፈለግሽውን ጥያቄ ጠይቂ። ትላንት ካቆምንበት ላይ ያው ጊዜ የለንም። በትንሽ ደቂቃዎች ውስጥ እግዚአብሔር እንደፈቀደና እንደወደደ እንነጋገራለን ማለት ነው።
እሺ እህቴ ቤቲ፣ ለምጠይቅሽ ጥያቄ ዝግጁ ነሽ? ስለቀረብሽልኝ ከልብ ነው የማመሰግነው። አሁን ወደ ጥያቄ ልግባ። ጥያቄ ምን ነበረ? ኢየሱስ የምትሉት አምላክ የምትሉት ኢየሱስ በዚህ ምድር ሲመጣ እንደኛ ሰው ነው፣ በልቷል፣ ጠጥቷል። እና እንዴት ነው ይሄ አምላክ ሊሆን የቻለበት ምክንያት ብታስረጅኝ እና ይሄ ጥያቄ ስለፈጠረብኝ ነው፣ ግልጽ አድርጊልኝ።
እሺ እህቴ ፋጡማ፣ ስለጠየቅሽን እጅግ በጣም አመሰግናለሁ። ነገር ግን ሰፋ አድርጌ አሙልቼ ሁሉን ነገር አሟልቼ ላልመልስልሽ እችላለሁ፣ ምክንያቱም እኔ ደካማ ነኝ። ነገር ግን ለመልስሽ ያህል፣ ለጠየቅሽኝ ያህል የማውቀውንና ከአባቶቼ እየተማርኩትን እመልስልሻለሁ። በመጀመሪያ እንደምትይው ከውጭ ሆኖ ላየው ሰው ኢየሱስ ክርስቶስ አዎ ሰው ሊመስል ይችላል። በዚህ ምድር ላይ አዎ መጥቷል፣ ሰው ሆኗል። የሰው ልጅ ከሰሯቸው ስራዎች ከኃጢአት በስተቀር ሁሉንም ሰርቷል። ተርቧል፣ ተጠምቷል፣ ታርዟል፣ ተተፍቶበታል፣ ተገርፏል፣ ብዙ ነገር ሆኗል። ይህን ግን ለእኛ መሆኑን ለሰው ልጆች መሆኑን ብታውቁ ኑሮ ምን ያህል በተጸጸታችሁና እሱ አምላካችሁ እንደሆነ ባወቃችሁ ነበር። ነገር ግን ሁሉንም ለማወቅ መመረጥ መጠራት ያስፈልጋል። ጌታችን መድኃኒታችን ኢየሱስ ክርስቶስ አምልኮ፣ ውዳሴ፣ ክብር ለሱ ይገባውና ወደዚህ ምድር የመጣበት ከዋናው ከመጀመሪያው አንስቼ እነግርሻለሁኝ። መጀመሪያ በሰማይና ምድርን ከፈጠረ በኋላ አዳምና ሔዋንን በአጸደ ገነት ፈጥሯቸዋል ማለት ነው። ከዛም በኋላ ከተፈጠሩ በኋላ አዳምና ሔዋንን አንዲት ዕፅ ብቻ እንዳትበሉ ብሎ ሁሉም ፈቅዶላቸዋል። ይችም ዕፀ በለስ ነበረች። ዕፀ በለስ ማለት አንደኛ አባቶቻችን ሲተረጉሙ ጾም ነው። ጾም የጀመረው ከገነት አዳምን ከከለከለው መከልከል ጀምሮ ጾም እንድንጾም የተከለከል ነው። ብዙዎቻችን ዛሬ ላይ ጾምን አንጾምን፣ ጾም እንጠላለን። ስለዚህ ጾም የመጣው ከዚህ በመሆኑ እንድትገነዘቢ እፈልጋለሁኝ። እናም አዳምና ሔዋን ግን በሰዓቱ አምላካቸው ያላቸውን ፈጽሞ በስርዓት የኖሩ 7 ዓመት ብቻ ነበረ። ከዛ በኋላ ያው ዳቢሎስ ነው ያሳተው። ያን ነገር ሌላ ጊዜ እንመለስበታለን። ምክንያቱም የጠየቅሽኝ ጥያቄ ብቻ መመለስ ስላለብኝ ማለት ነው። እናም በብዙ ነገር በውጣ ውረድ በመሳት በዳቢሎስ መንገድ ተሞልቶ አዳምና ሔዋን የአምላካቸውን ትእዛዝ ስላላከበሩ የሞትን ሞት ሙተዋል ማለት ነው። ይህንን የሞት ሞት ደግሞ መሻር ያለበት ክርስቶስ ሰው ሆኖ ነበር። ምክንያቱም ለቃሉ የማታበየው አምላካችን ምንድን ነው ያላቸው? ይህን ዕፀ በለስ ብትበሉ የሞት ሞትን ትሞታላችሁ ስላላቸው፣ እርግጥ ነው በዛው በዙፋኑ ሆኖ አዳምና ሔዋንን ማዳን ወይም ደግሞ ወደ አጸደ ገነት መመለስ ይችል ነበር። ነገር ግን ክርስቶስ አንድም ፍቅርን ማስተማር ፈልጓል፣ ሁለትም ደግሞ ለቃሉ አይታበይም። ትሞታለህ ያለውን ቃል እንደገና መመለስ አይችልም። ምክንያቱም ለክርስቶስ ወይም ለአምላክ ለባህሪው ስለማይስማማው ማለት ነው። ስለዚህ ምን አለው? ከሰማያ ሰማያት ወርጄ ከድንግል ማርያም ተወልጄ የአንተን ስጋ ለብሼ አድናሃለሁ ብሎ ቃል ገብቶለት ስለነበረ በዛ በቃሉ መሰረት 5500 ክፍለ ዘመን ከተፈጸመ በኋላ ወደዚህ ምድር ከአብ ወጥቶ ድህረ ዓለም ያለ አባት ቅድመ ዓለም ያለ እናት የተወለደ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደ እንጂ ያልተፈጠረ፣ ስጋ የለበሰ አምላክ እንጂ ፍጹም ሰው ብቻ ያልሆነ፣ ፍጹም ሰው ፍጹም አምላክ ሆኖ ወደዚህ ምድር መጥቶ የአዳምን ዕዳ በደል፣ የአዳምን መከራ፣ የአዳምን ስቃይ አዳምን ሆኖ ዕዳውን ሊከፍልለት የአዳምን ልጆች በሙሉ ነፃ ሊያወጣቸው ወደዚህ ምድር መጥቶ እንደ አዳም በልቷል፣ እንደ አዳም ጠጥቷል፣ እንደ አዳም ተርቧል። በቃ ሰው ያደረገውን ነገር ሁሉ አድርጓል ማለት ነው። ምክንያቱም የገባው ቃል ኪዳን ስለሆነ ነው። ለዚህም እንዴት ታዲያ እንደዚህ ካደረገ አምላክነቱን እንዴት ሊገልጽ ይችላል? ወይስ ደግሞ ከምንድን ነው ይሄን የምረዳው ካልሽኝ የዮሐንስ ወንጌል ላይ ምዕራፍ 1 ገብተሽ ብታነቢ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ያ ቃልም ስጋ ሆነ ይላል። እንደው በእውኑ ይሄንን ላስተዋለ፣ ይሄንን በተረጋጋ መንፈስ ሆኖ ላነበበ ሰው ኢየሱስ ክርስቶስ አምላክ እንደሆነ በጣም ይገልጽልናል። ምክንያቱም በመጀመሪያ ቃል ነበር አለ። መጀመሪያ ሲል እንግዲህ ከዓለም መጀመሪያ ማለቱ ነው። ቃል ነበር። ቃል ማለት ደግሞ የአብ ቃል ማለት ነው። ገባሽ? አሁን ለምሳሌ አንቺ አለሽ፣ እስትንፋስሽ አለ፣ ስጋሽ አለ፣ የምትናገሪ ወይም ይህ የማወራው ቃል አለ። ሶስት ነገር አለ በአንድ ሰው ውስጥ። ነገር ግን ያ ሶስት ነገር በሰው ዘንድ ሲፈጠር ስጋሽ ያለ ቃልሽ፣ ቃልሽ ያለ እስትንፋስሽ ሊላወስ አይችልም፣ ሊራመድ አይችልም። በእግዚአብሔር ዘንድ ግን እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም። በመጀመሪያ ማወቅ ያለብሽ በፈጣሪ ዘንድ እንዴት ይሆናል የሚባል ነገር የለም። ሁሉን ማድረግ ይችላልና ማለት ነው። ስለዚህ በአብና በወልድ መንፈስ ቅዱስ ዘንድ መበላለጥ መተናነስ የለም። አብ አባት ስለሆነ ከወልድ አይበልጥም፣ ወልድ ልጅ ስለሆነ ከአብ አያንስም፣ መንፈስ ቅዱስ ሕይወታቸው እስትንፋሳቸው ስለሆነ ከአብና ከወልድ አያንስም ማለት ነው። ስለዚህ ያ ቃልም ስጋ ሆነ ሲል የአብ ቃል የሚናገረውን ቃል ስጋ አልብሶ ሰዶታል ወደዚህ ምድር።
ለዚህ ነው የበላው የጠጣው የአዳምንና የሔዋንን እንዲሁም የዓለምን ሰዎች መከራ በራሱ መከራ ሞት ሆይ መውጊያህ የታለ፣ ሲኦል ሆይ ድል መንሳትህ የታለ እንደተባለ በመጽሐፍ ቅዱስ ላይ ይህንን ለመፈጸም ነው የበላ የጠጣው እንጂ እናንተ እንደምታስቡት እውነት አምላክ ሰው ሁኖ ወይም ደግሞ እናንተ እንደምታስቡት ከድንግል ማርያም የተወለደ ዕለት የመጣ ሳይሆን ቅድመ ዓለም የነበረ ነው። ይህንም የምናገኝ እንደነገርኩሽ የዮሐንስ ወንጌል ላይ ማንበብ ትችያለሽ እህቴ። በተረፈ ደግሞ አባቶች ከኔ የበለጠ ጸጋ የበዛላቸው ወንድሞች እንደሚያስረዱሽ ተስፋ አደርጋለሁኝ። ሌላ ጥያቄ ካለሽ መጠየቅ ትችያለሽ።
እሺ እህቴ ቤቲ፣ አምላክ ነው ብለሻል። እስኪ አምላክነቱን የተናገረበትን ጥቅስ እፈልጋለሁ፣ እሱን ስጪኝ። ጥቅስ እፈልጋለሁ ከ Bible ኣችሁ ማለት ነው።
እሺ፣ ከ Bible ኣችን ጥቅስ ትፈልጊያለሽ። እንግዲህ ብዙዎቻችን አንቺ ብቻ ሳትሆኚ ብዙዎቻችሁ የምትጠይቁት ጥያቄ መጽሐፍ ቅዱስ ላይ እኔ አምላክ ነኝ ብሎ የተጻፈ የለም ነው ያላችሁት። ከዮሐንስ እስከ ዮሐንስ ራእይ እስከ መጨረሻው መጽሐፍ ድረስ አንብበናል። ከኦሪት ዘፍጥረት ጀምረን አንብበናል። እኔ አምላክ ነኝ የሚል የለም ብላችኋል። እሺ፣ እዚህ ላይ እኔ የምፈልገው ጥያቄን በጥያቄ መመለስ ሆኖ ሌላ ማብራራልሽ እንዳለ ሆኖ ነገር ግን ጥያቄን በጥያቄ ነው የምመልስልሽ። እዚህ ጋር እኔ የምጠይቅሽ ጥያቄ ምንድን ነው? እኔ አምላክ አይደለሁም የሚል ከኦሪት ዘፍጥረት እስከ ዮሐንስ ራእይ Bible ን ካነበብሽ እኔ አምላክ አይደለሁም አታምልኩኝ ያለበትን የመጽሐፍ ቅዱስ ወይም ደግሞ በአንቺ አገላለጽ Bible የምትይውን እንድትሰጭኝ እፈልጋለሁ። የሚል አለ ወይ? እኔ አምላክ አይደለሁም የሚል አለ ወይ? የለም፣ በፍጹም አታገኙም። ነገር ግን እኔ አምላክ ነኝ የሚል ቃል በቃል ተጽፎ ላታገኝ ትችያለሽ። እናንተ ቃል በቃል የሚለው ነው ችግራችሁ። ነገር ግን አምላክነቱን የሚገልጹ ብዙ ቦታ መጽሐፍ ቅዱስ ላይ ተገልጿል። ለዛሬ ግን እኔ ሁለት ቦታ ላይ የተገለጸ ይዤልሽ እመጣለሁ ማለት ነው። ማስተዋል አለብን። የዮሐንስ ወንጌል ምዕራፍ 20 ከቁጥር 27 እስከ 28 ላይ ብንሄድ በመጀመሪያ በሁለተኛው ሳምንት ኢየሱስ ክርስቶስ ከሙታን ተነስቶ ለሐዋርያት በተዘጋ ቤት ተገልጾላቸው ነበር። በዛን ቀን ከ12ቱ ሐዋርያት መካከል ቅዱስ ቶማስ የሚባለው የለም ነበረ ማለት ነው። ነገር ግን በሁለተኛው ሳምንት ድጋሜ ተገለጸላቸው። ድጋሜ ሲገለጽላቸው ቶማስ ከሰዱቃያን ወገን ስለነበረ አያምንም ነበር። ምን አለ ቅዱስ ቶማስ? ሐዋርያው ቅዱስ ቶማስ እኔ ካላየሁ አላምንም፣ የተወጋ ጎኑን ካልዳሰስኩ አላምንም ሲል፣ ና ቶማስ ሆይ ያመንክ እንጂ የተጠራጠርክ አትሁን፣ ወደ ጎኔ ስደድና የተወጋ ሰውነቴን ዳሰህ ታምናለህ አለው። እጁንም ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ በመለኮቱ ኃይል አቃጠለው፣ ሲዳስስ ማለት ነው። በስጋነቱ ደግሞ ዳሰሰው። ምን አለ ቶማስ? ኦ አምላኬ፣ ኦ ጌታዬ አለ። ጌታዬ ሲል ሰውነቱን እዚህ ምድር ስጋ ለብሶ መምጣቱን ሲገልጽ ነው ማለት ነው። አምላኬ ሲል ደግሞ መለኮቱ ስላቃጠለው፣ የቶማስ እጅ እንድስ ስለተኮማተረ፣ የመለኮቱ ባህሪ ስላቃጠለው አምላኬ ብሎ አምላክነቱን መስክሯል። ታዲያ ይህ ቶማስ በዛን ሰዓት ኦ ጌታዬ፣ ኦ አምላኬ ሲል ኢየሱስ ክርስቶስ እውነት እናንተ እንደምትሉት አምላክ ካልሆነ እኮ ቶማስ ተሳስተሃል፣ እኔ አምላክ አይደለሁም ለምን አላለውም? ለዚህ መልስ የላችሁም። መጀመሪያ ማስተዋል ማንበብ ይቀድማል ማለት ነው። ሌላው የዮሐንስ ወንጌል ምዕራፍ 14 ከቁጥር 8 10 ላይ ስናገኝ ምን ይላል? ስታነቢ ፊልጶስ የሚባለው ሐዋርያ ኢየሱስ ክርስቶስ አስተምሯቸው ከጨረሰ በኋላ ጌታ ሆይ አብን አሳየንና ይበቃናል አለው። እንግዲህ አብ አምላክ እንደሆነ ወይም አብ አላህ ነው ነው የምትሉት እናንተ ማለት ነው። አብን አሳየንና ይበቃናል ሲል ፊልጶስ እንደዛ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለው? አንተ ፊልጶስ ይህን ያህል ዘመን ከአንተ ጋር ስኖር አላወከኝምን? እኔን ያየ አብን አይቷል። አብ በእኔ እንዳለ እኔም ደግሞ በአብ አለሁ አለ። ስለዚህ አሁን ለምሳሌ አንቺ አበበች እና ፋጡማ ከሆነ ስምሽ እኔ መጥቼ ፋጡማን እፈልጋለሁ እላለሁ። ከዛ እኔ እኮ ፋጡማ ነኝ ስትይ አበበችን እፈልጋለሁ ማለት አለብኝ እንዴ? ስማቸው አንድ ስም ነው እንጂ የለያቸው አንቺነትሽ ግን አንድ ነው ማለት ነው። ያ ማለት እኔና አብ አንድ ነን ሳለ እንግዲህ አብና ኢየሱስ ክርስቶስ የተለያዩ ሁለት ሰዎች ቢሆኑ ኑሮ አይ አብን አሁን እኔ ላሳይህ አልችልም፣ አብ ያለው ሌላ ቦታ ነው ብሎ ይመልስለት ነበር እንጂ እኔና አብ አንድ ነን ሊለው አይችልም ነበር። እህቴ ፋጡማ፣ እኔ በደካማ አንደበቴ በዚሽ በጠባብ እውቀቴ ይዤ የመጣሁት መልስ ይሄን ይመስላል። ሙሉ በሙሉ እንግዲህ የጠየቅሽኝን ጥያቄ ሙሉ በሙሉ የመመለሱ አቅሙ ላይኖረኝ ይችላል። ምክንያቱም እኔ ደካማ ነኝ። አባቶች ግን ከዚህ በላይ ይመልሱልሻል። ነገር ግን ለጥያቄሽ ወይም ደግሞ አምላክነቱን የሚያሳይ ጥቅስ እንደሰጠሁሽ ተስፋ አደርጋለሁ።
እሺ እህቴ ቤቲ፣ ቀጣይ ደግሞ በሌላ ጥያቄ እስከምንገናኝ በዚሁ ይብቃን።
እሺ ውድ የዩቲዩብ ተከታታዮቻችን፣ ዛሬ እኔና አቤ ጓደኛዬ ይዘንላችሁ የመጣ ነው አስተማሪ ነው ብለን ያሰብነው ወይም ደግሞ አስተማሪም ነው። ብዙ እሷ የጠየቀችው ጥያቄ ከብዙ ሙስሊም እህት ወንድሞች የሚጠየቅ ጥያቄ ነው። ስለዚህ ማስተዋል ያስፈልጋል። መጽሐፍ ቅዱስን ስናነብ በተረጋጋ ሁኔታ ሆነን ካነበብነው በጣም እንረዳለን ማለት ነው። ስለዚህ እኔ አምላክ አይደለሁም ብሏል፣ እኔ አምላክ አይደለሁም ብሏል ካላችሁ መጽሐፍ ቅዱስ ላይ ቃል በቃል እኔ አምላክ አይደለሁም አታምልኩኝ የሚል ጥቅስ ካለ ማምጣት ነው። እኔ አምላክ ነኝ ያለበትን ሲል እኮ እዚህ ጋኛም ደግሞ እኔ አምላክ አይደለሁም ያለበትን፣ ነገር ግን አምላክነቱን የሚያሳዩ ብዙ ጥቅሶች አሉ። ለዛሬ እኔ የጠቀስኳቸው ሶስት ጥቅሶች ናቸው። ከዚህም በላይ ግን አለ። ከጊዜ አንጻር ያው በስደትም ስራ ምናምን ስለሚበዛ ለዛ ነው አጭር ጥቅስ ይዘን የመጣ ነው። ሰላማችሁ ይብዛ። እንወዳችኋለን።